በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድሚያ በክርስቶስ ክርስቲያን የተሰኛችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ወዳጆች እንደምን ቆያችሁ? እንደምን ከረማችሁ? እግዚአብሔር ይክበር ይመስገን። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። በያላችሁበት የእናታችን የቅድስት ድንግል ማርያም አማላጅነት፣ የጻድቃን የሰማዕታት ተራዳኢነት፣ አንድነታቸው፣ ጸሎታቸው፣ ምልጃቸው ከሁላችን ጋር ይሁን እያልኩኝ ዛሬ ገና ወደዚህ ወደ ተዋሕዶ ልጆች YouTube channel የመጣችሁ እንኳን ደህና መጣችሁ እያልኩኝ እኔ ሰይፈ ሚካኤል ነኝ። በዚህ YouTube channel የተለያዩ ትምህርቶችን እንዲሁም ደግሞ ኪነ ጥበባዊ ይዘት ያላቸውን ስነ ጽሁፎችን ይዤላችሁ ቀርባለሁ ማለት ነው። Subscribe ማድረጋችሁን እንዲሁም ደግሞ የደውል ምልክቷን መጫናችሁን እንዳትረሱ። እንዲሁም ደግሞ ቪዲዮን ካያችሁ በኋላ like፣ comment፣ share በማድረግ እንድታገዙኝ እንድታበረታቱኝ በድንግል ማርያም ስም ጠይቃለሁ ማለት ነው። እንግዲህ ውድ የተዋሕዶ ልጆች በባለፈው ክፍል የተለያዩ መጽሐፍቶችን ለመማማር ሞክረናል። እንደነ ፍካሬ ኢየሱስና እንዲሁም ደግሞ የመጨረሻው ዘመን ሰው መልኩ ምን ይመስላል በሚል ከክፍል 1 ጀምሮ እስከ መጨረሻው ድረስ ለመማማር ሞክረናል ማለት ነው። ውድ የተዋሕዶ ልጆች ዛሬ ላይ ደግሞ ይዤላችሁ የቀረብኩት እኔ እዚሁ ባለሁበት አካባቢ በደቡብ ክልል በሐዋሳ ከተማ ከየካቲት 13 እስከ 15 ድረስ ታላቅ ልዩ የሆነ መንፈሳዊ ጉባኤ በቅዱስ ገብርኤል ቤተክርስቲያን ተደርጎ ነበረ። በዚሁ በቅዱስ ገብርኤል ቤተክርስቲያን ጉባኤ ይህ ጉባኤ የዐቢይ ጾምን ምክንያት በማድረግ ነው። በዚህ አጋጣሚ እንኳን ለታላቁ ጾም ለዐቢይ ጾም በሰላምና በጤና በፍቅር አደረሳችሁ እላለሁ እና ይህን ጾም መግባት ምክንያት በማድረግ ለሶስት ተከታታይ ቀናቶች ልዩ የሆነ መንፈሳዊ ጉባኤ ተዘጋጅተው ነበረ። በዚህም ልዩ የሆነ ጉባኤ ላይ የተለያዩ ጸጋ የበዛላቸው መምህራን እንዲሁም ደግሞ ሰባኪያነ ወንጌል ተገኝተው ነበረ። እንግዲህ ከተጋበዙት ውስጥ የተለያዩ ሰባኪያን ለምሳሌ እንደነ ተስፋዬ ሞሲሳና እንዲሁም ደግሞ በሁላችን ዘንድ ተወዳጅነትን ያተረፈው መምህራችን መምህር ዶክተር ዘበነ ለማ በዚህ ቦታ ላይ በመገኘት በእውነት እኔም በቦታው ላይ ነበርኩኝ። በቃ የህዝቡ ፍቅር ለሳቸው ያላቸው ልዩ አመለካከት እጅግ በጣም ደስ ይል ነበረ እና በጣም እጅግ በጣም ደስ የሚል ጉባኤ ነበረ። እንዲሁም ደግሞ ከዘማሪያን መካከል እንደነ ሊቀ መዘምራን ቴዎድሮስ ዮሴፍ በቦታው ላይ ተገኝተው ነበረ። በእውነት በዚህ በሶስት ቀናቶች ውስጥ ልብን የሚመስጥ የእግዚአብሔር ቃል ሆነ መዝሙር በመዘመርና በመማማር አሳልፈናል ማለት ነው። እንግዲህ እኔም ያው በዚሁ በቦታው ላይ የበረከቱ ተሳታፊ በመሆን ለእናንተ ያው ካሳለፍኩት ነገር አንጻር ለእናንተም share ላድርጋችሁ በማለት ትምህርቶችንና ዝማሬዎችን ያው አዘጋጅቻለሁ። በተለያዩ ክፍሎች ላይ ይዤላችሁ ቀርባለሁ ማለት ነው። ለዛሬ የቴዎድሮስን መዝሙርና እንዲሁም ደግሞ ሌሎች ፕሮግራሞችንም ይዤላችሁ ቀርባለሁ ማለት ነው። እናንተ ብቻ ያው አይከፈልበትም፣ መልካምነት አይከፈልበትም። መልካም ማድረግ መልካም ነው። Subscribe ማድረጋችሁን እንዳትዘነጉ፣ እንዲሁም like ማድረግም እንዳትዘነጉ፣ ለሌሎች እህቶቻችሁና ወንድሞቻችሁ ደግሞ share ማድረጋችሁ እንዳትዘነጉ እያልኩኝ ከጅማሬያችን እስከ ፍጻሜያችን ድረስ እንድትከታተሉ በድንግል ማርያም ስም እማጸናለሁ። መልካም ጊዜ፣ መልካም ቆይታ ይሁንላችሁ።
በአብ ስም በወልድ ስም በመንፈስ ቅዱስ ስም አንድ አምላክ አምናለሁ። አምኜም ጠላቴ ሰይጣንን እክደዋለሁ። ለዚህም ምስክሬ ማርያም ናት። እግዚአብሔርን አጨብጭቡና አክብሩ እልል እያላችሁ። ብፁዕ አባታችን ብፁዕ አቡነ ገብርኤል የሲዳማ ጌዴኦ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ታላቁ የጸሎት አባት፣ ክቡር አባታችን መላከ ገነት ቆሞስ አባ አበባው አሰፋ የዚህ ታላቅ ካቴድራል አስተዳዳሪ፣ ክቡር መምህራችን መጋቤ ሃይማኖት መምህር ተስፋዬ ሞሲሳ፣ ሊቃውንተ ቤተ ክርስቲያን አባቶቼ፣ ካህናት፣ መነኮሳት፣ ሽበታችሁ የክብር ዘውድ የሆነላችሁ አባቶች፣ እናቶች፣ ወንድሞች፣ እናቶች እንዲሁም ሕፃናት፣ የሰንበት ትምህርት ቤቱ ወጣት መዘምራን፣ ሁላችሁም ኦርቶዶክሳውያን እንደምን ዋላችሁ? እንደምን ቆያችሁ? አምላካችን እግዚአብሔር ይህችን ቀን ለምስጋና ስላገናኘን ስላዘጋጀን ስሙ የተመሰገነ ይሁን። ስሙ የተመሰገነ ይሁን። ኃጢአት በደሌን ትቼ በፍቅር ወደ እርሱ መጥቼ በእንባዬ እግሮቹን ባጠብኩት ብቻ ጌታዬን በካስኩት የሚል ዝማሬ ነው። ከኔ ጋር አብራችሁ እንድዘምሩ በፍቅር ቃል ጠይቃለሁ። ኃጢአት በደሌን ትቼ በፍቅር ወደ እርሱ መጥቼ በእንባዬ እግሮቹን ባጠብኩት ብቻ ጌታዬን በካስኩት፣ ብቻ ጌታዬን በካስኩት። ኃጢአት በደሌን ትቼ በፍቅር ወደ እርሱ መጥቼ በእንባዬ እግሮቹን ባጠብኩት ብቻ ጌታዬን በካስኩት፣ ብቻ ጌታዬን በካስኩት። እስቲ ድምፃችሁ። ኃጢአት በደሌን ትቼ በፍቅር ወደ እርሱ መጥቼ በእንባዬ እግሮቹን ባጠብኩት ብቻ ጌታዬን በካስኩት፣ ብቻ ጌታዬን በካስኩት። ነፍሴን እያሳደፍኩ በበደል ስኖር ለካስ አፈርስ ነበር ሕንፃ እግዚአብሔር። አሁን ግን አጽድቶኝ በልቤ በገባ እሰዋለታለሁ የእንባዬን መባ። ኃጢአት በደሌን ትቼ በፍቅር ወደ እርሱ መጥቼ በእንባዬ እግሮቹን ባጠብኩት ብቻ ጌታዬን በካስኩት፣ ብቻ ጌታዬን በካስኩት። ዘምሩ። ኃጢአት በደሌን ትቼ በፍቅር ወደ እርሱ መጥቼ በእንባዬ እግሮቹን ባጠብኩት ብቻ ጌታዬን በካስኩት፣ ብቻ ጌታዬን። ድካሜን ሳይቆጥር ጌታዬ ከጠራኝ ወደ ኋላ ላይም ከእንግዲህ ምናለኝ? መቅረጫዬን ትቼ እከተለዋለሁ፣ ከእርሱ ጋር ውዬ ከእርሱ ጋር አድራለሁ። ኃጢአት በደሌን ትቼ በፍቅር ወደ እርሱ መጥቼ በእንባዬ እግሮቹን ባጠብኩት ብቻ ጌታዬን በካስኩት፣ ብቻ ጌታዬን። ምሬሃለሁ ብሎ ካበዛልኝ ጸጋ እለዋለሁ ቅዱስ ሲመሽም ሲነጋ። ፍቅሩ በልቤ ላይ ስሙ ካንደበቴ ዘወትር አይጠፋም እርሱ ነው ጉልበቴ።
ኃጢአት በደሌን ትቼ በፍቅሩ ወደ እርሱ መጥቼ በእንባዬ እግሮቹን ባጠብኩት ብቻ ጌታዬን በካስኩት፣ ብቻ ጌታዬን በካስኩት። ምሬሃለሁ ብሎ ካበዛልኝ ጸጋ እለዋለሁ ቅዱስ ሲመሽም ሲነጋ። ፍቅሩ በልቤ ላይ ስሙ ካንደበቴ ዘወትር አይጠፋም፣ እርሱ ነው ጉልበቴ። ኃጢአት በደሌን ትቼ በፍቅሩ ወደ እርሱ መጥቼ በእንባዬ እግሮቹን ባጠብኩት ብቻ ጌታዬን በካስኩት፣ ብቻ ጌታዬን በካስኩት። እስቲ ድምፃችሁ። ኃጢአት በደሌን ትቼ በፍቅሩ ወደ እርሱ መጥቼ በእንባዬ እግሮቹን ባጠብኩት ብቻ ጌታዬን በካስኩት፣ ብቻ ጌታዬን በካስኩት። ይላል አንደበቴ እግዚአብሔር ቅዱስ ነው፣ አይተወኝምና ወላጅ እንደሌለው። ትናንት የጠበቀኝ የነገም ተስፋዬ ትልሃለች ነፍሴ ፍቅር ነህ ጌታዬ። አይተወኝምና ወላጅ እንደሌለው ትናንት የጠበቀኝ የነገም ተስፋዬ ትልሃለች ነፍሴ ፍቅር ነህ ጌታዬ። ይላል አንደበቴ እግዚአብሔር ቅዱስ ነው፣ አይተወኝምና ወላጅ እንደሌለው። ትናንት የጠበቀኝ የነገም ተስፋዬ ትልሃለች ነፍሴ ፍቅር ነህ ጌታዬ። ይላል። አጨብጭቡ፣ አመስግኑ። አይተወኝምና ወላጅ እንደሌለው ትናንት የጠበቀኝ የነገም ተስፋዬ ትልሃለች ነፍሴ ፍቅር ነህ ጌታ። የትናንት ሕይወቴን ዞር ብዬ ሳየው ማምለጫ የሌለው አጥሩም እሾህ ነው። ወደ ዕረፍት የወጣው ይድረስ ምስጋናዬ። ደጆች ቢዘጉብኝ በር ሆኖኝ ጌታዬ፣ ደጆች ቢዘጉብኝ በር ሆኖኝ ጌታዬ። ይላል አንደበቴ እግዚአብሔር ቅዱስ ነው፣ አይተወኝምና ወላጅ እንደሌለው። ትናንት የጠበቀኝ የነገም ተስፋዬ ትልሃለች ነፍሴ ፍቅር። በጥልቁ በረሃ ምግብ መጠጥ ሆነኝ፣ መንገዴን አቀናው እጄን ባፌ አስጫነኝ። በእሳትና ውሃ መካከል አልፌ ተመስገን እላለሁ ቅኔ ሞልቶ ታፌ፣ ተመስገን እላለሁ ቅኔ ሞልቶ ታፌ። እግዚአብሔር ቅዱስ ነው፣ አይተወኝምና ወላጅ እንደሌለው። ትናንት የጠበቀኝ የነገም ተስፋዬ። ጨብጭቡ። ፍቅር ነህ ጌታዬ። የብቸኝነቴን ማዕበል ገስጿል፣ ለእኔ ብርሃን ሆኖ ለከሳሽ ጨልሟል። ቀስቱን እያጠፈ ታደገኝ ከስቃይ። የጌታዬ ሐሳብ ፍቅር ነው በእኔ ላይ፣ የጌታዬ ሐሳብ ፍቅር ነው በእኔ ላይ ይላል አንደበቴ እግዚአብሔር ቅዱስ ነው፣ አይተወኝምና ወላጅ እንደሌለው። ትናንት የጠበቀኝ ትልሃለች ነፍሴ ፍቅር ነህ ጌታዬ። የብቸኝነቴን የብቸኝነቴን ማዕበል ገስጿል። ለእኔ ብርሃን ሆኖ ለከሳሽ ጨልሟል። ቀስቱን እያጠፈ ታደገኝ ከስቃይ። የጌታዬ ሐሳብ ፍቅር ነው በእኔ ላይ። የጌታዬ ሐሳብ ፍቅር ነው በእኔ ላይ ይላል አንደበቴ። እግዚአብሔር ቅዱስ ነው አይተወኝምና ወላጅ እንደሌለው ትናንት የጠበቀኝ ትልሃለች ነፍሴ ፍቅር ነህ ጌታዬ። ትናንት ዛሬ ነገ ዘላለም ጠባቂ የልቤን ፍላጎት ሳልነግረው አዋቂ በባህሪው ቅዱስ የሌለው አምሳያ ስሙ ወደቤ ነው መልሕቄን መጣያ፣ ስሙ ወደቤ ነው መልሕቄን መጣያ። እልል እልል ይላል አንደበቴ እግዚአብሔር ቅዱስ ነው አይተወኝምና ወላጅ እንደሌለው ትናንት የጠበቀኝ የነገም ተስፋዬ ትልሃለች ነፍሴ ፍቅር ነህ ጌታዬ። የብቸኝነቴን ማዕበል ገስጿል። ለእኔ ብርሃን ሆኖ ለከሳሽ ጨልሟል። ቀስቱን እያጠፈ ታደገኝ ከስቃይ። የጌታዬ ሐሳብ ፍቅር ነው በእኔ ላይ። የጌታዬ ሐሳብ ፍቅር ነው በእኔ ላይ። አይተወኝምና ወላጅ እንደሌለው ትናንት የጠበቀ ትልሃለች ነፍሴ።